አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወደኋላ ታጥፎ ምን ባደረገ ነው? ምን በበደለ ወልድ ቀማኛ ሲቀረብ የዋለው ወልድን ያድን ዘንድ የሞት ሞትን ሽሮ።
ሁሉም በየተራ ድንግል አልቻለችም እንባዋን ልትገታ፣ ድንግል አልቻለችም ልትገታ እያየች
መዘምራኖቹ ያዝ እንዲያደርጉ ነገር ሰዓት አለን፣ እኛ ገና ነን በጣም። ወደፊት ይሂድ። ምንድን ነው ይሂድ መስቀሉ ይዘጋል።
ሥላሴ ወደፊት ይምጡ። አባ ገብረ ሥላሴ ወደፊት ይምጡ። አባ ገብረ ሥላሴ ወደፊት አሳልፏቸው።
በግፍ ሞተብሽ፣ በግፍ ሞተብሽ፣ መስቀል ተሰቅሎ ስጋውን ስቆርስ በችንካር ተወግቶ ደሙን ሲያፈስ
አሁን ያለንበት የምንገኝበት ሶስተኛው ምዕራፈ መስቀል የመከራ ማለት ነው። ሶስተኛው ነው ይሄ። እዚህ ላይ ጌታ ኢየሱስ ክርስቶስ መስቀሉን እንደያዘ ለመጀመሪያ ጊዜ በመሬት ላይ ወድቋል እና የወደቀበት እና እመቤታችን ወደቀ ሲሏት እዚህ ቦታ ላይ ብዙ ሕዝብ ይከታተል፣ ብዙ ሕዝብ እየተገፋፋ ይሄድ ነበርና ወደፊት ገስግሳ ሄዳ አራተኛው ምዕራፈ መስቀል ላይ ወደ ጌታ ወደ ኢየሱስ ክርስቶስ ተመለከተች። ፊቱ በጭቃ ተለውሶ ስታየው አለቀሰችለት ይላል። ሶስተኛው ላይ ወደቀ ወደቀ ሲሏት አራተኛው ምዕራፈ መስቀል ላይ ወደፊታችን ነው አይታ ያለቀሰችበት የመስቀል ጣቢያ ይባላል። አራተኛው መስቀል ጣቢያ ይባላል። እና አሁን የምንለው ፈቱ ርእሰክሙ፣ ራሳችሁን መርምሩ፣ ወደ ልባችሁ ተመለሱ፣ አእምሩ ኀበ ዘትቀውሙ፣ የምትቆሙበትን ምድር እወቁ። ለእግዚአብሔር ምድር በምልዓ ምድርና መላዋ ለእግዚአብሔር ናት። ለሰው ለሌላው ፍጡር በተናጠል አልተሰጠችም። ስለዚህ ዓለም አቀፉ ሕብረተሰብ የሚስተናገድባት የተቀደሰች ምድር ስለሆነች እኛን ብቻ ሳንመለከት ሌሎች ክርስቲያኖችም የሚገለገሉባት ምድር መሆኗን አስበን ወደ ልባችን ተመልሰን ምድሩን ስንረገጥ ተጠንቅቀን፣ ቤትህን አስረግጠኝ ብለን ከመጣን መሬቷን ስንረገጥ ተጠንቅቀን መረገጥ አለብን። እግር መንገዱን ለእግዚአብሔር ክብር መስጠት ነው። እግር መንገዱን ራሳችንን ከመውደቅና ከስብራት ለመጠበቅ ወይም ደግሞ ራስን ለመቆጣጠር ስለሚረዳ፣ ቃለ እግዚአብሔር የሚነገረውንም ለማስተዋል ስለሚረዳን ተጠንቅቀን ራሳችንን ተቆጣጥረን መሬቱን ፈርተን መረገጥ አለብን። መሬቱን ፈርተን ከተረገጥነው ለእግዚአብሔር ክብር መስጠት ነው እና ይሄ ለሶስተኛ ጊዜ ጌታ ኢየሱስ ክርስቶስ መስቀሉ እንደያዘ የወደቀበት ነው። ወደሚቀጥለው ወደ አምስተኛው እንሄዳለን።
በጎን ያላችሁ ትለፉ። መጀመሪያ ቆይ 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 አባቶች ቆይ ቆይ፣ ያዙት ያዙት አንዴ። በጎን ያላችሁ እለፉ። በጎን ያላችሁ ከፊት ሂዱ። በዛም በጎን ያላችሁ ከፊት። ቆይ አባቶቹ ያዙ፣ ሌሎቻችሁ ዘር በሉ። አባቶቹ ወደፊት ከፊት ያላችሁ ሰዎች ሂዱ። ከፊት ያላችሁ ሂዱ።
ለውሻ አጠጣሽ በወርቅ ጫማሽ።
አሁን የምንገኝበት አምስተኛ ምዕራፈ መስቀል፣ ምዕራፈ መስቀል ማለት የመከራ ጉዞ ነው። ጌታ ኢየሱስ ክርስቶስ አምስተኛው የመስቀል ጣቢያ ላይ ሲደርስ ስምዖን ቀሬናዊ የሰሜን አፍሪካ ተወላጅ ኢየሩሳሌም መጥቶ የቀን ሰራተኛ ወይም የቀን መዋተኛ ሆኖ ይኖር ነበረ። በ9 ሰዓት ወደ ቤቱ ሲሄድ ከዚህ ቦታ ላይ አገኙትና አስገድደው መስቀሉን አሸከሙት። እነሱ እንዳይሸከሙት ጌቶች ናቸው። ሌሎችም እንዳይሸከሙት እንኳንስ ሊሸከሙት በጣታቸው ሊነኩት አይፈልጉም ነበርና ስደተኛውን ወይም ደግሞ የቀን ሰራተኛውን አስገድደው አሸከሙት። ስምዖን በማርቆስ ወንጌል ተጽፎ እንደሚገኘው የእለእስክንድሮስና የሮፎስ አባት ነበረ እና ጌታ ኢየሱስ ክርስቶስ ከበረከተ መስቀሉ ስላሳተፈው ለሁለተኛ ጊዜ አንጾኪያ ለተቋቋመችው ቤተክርስቲያን ኃላፊ ሆኖ ሲያስተምር ከኖረ በኋላ በሰማዕትነት አርፏል። ወተሰምዩ አርድእት ክርስቲያን ቀዲሙ በአንጾኪያ። ከዚያ በፊት ደቀ መዛሙርት ቅዱሳን አኀው እየተባሉ ይኖሩ ነበረና ሶሪያ የምትገኘው አንጾኪያ ላይ ግን ለመጀመሪያ ጊዜ ደቀ መዛሙርት ክርስቲያኖች ተብለው ተሰየሙ ይለናል። እና እዚህ ቦታ ላይ ስምዖን ለቀሬናዊ መስቀሉን የተሸከመበትና ጌታን ያገዘበት ቦታ ነው። አምስተኛ ምዕራፍ መስቀል። አሁን ወደ ስድስተኛው እንሄዳለን።
በዕፀ መስቀል ላይ በዚያ አደባባይ፣ በዕፀ መስቀል ላይ በዚያ አደባባይ አምላክ ሆይ፣ ጌታ ሆይ፣ መከራዬ ሆይ፣ አምላክ ሆይ፣ ስትንገላታ ኪርያላይሶን ያንን አቀበት ኪርያላይሶን ያንን ዳገት ኪርያላይሶን ጀርባ ተገርፎ ኪርያላይሶን ስትቃትት ኪርያላይሶን በመስቀል ላይ በዚያ አደባባይ፣ በዕፀ መስቀል ላይ በዚያ አደባባይ። አምላክ ሆይ፣ ጌታ ሆይ፣ መከራዬ ሆይ፣ ያንን አቀበት ኪርያላይሶን ያንን ዳገት ኪርያላይሶን ጀርባ ተገርፎ ኪርያላይሶን ስትቃትት ኪርያላይሶን በዕፀ መስቀል ላይ በዚያ አደባባይ፣ በዕፀ መስቀል ላይ በዚያ አደባባይ፣ አምላክ ሆይ፣ ጌታ ሆይ፣ መከራዬ ሆይ።
አሁን ያለንበት ስድስተኛው ምዕራፈ መስቀል ነው። ስድስተኛው ምዕራፈ መስቀል እዚህ ቦታ ላይ ማለት ነው። ቬሮኒቃ የምትባል አንዲት ሴት ትኖር ነበረና ጌታ ኢየሱስ ክርስቶስ በዚህ ሲሄድ ፊቱ በጣም ወስቶ ነበረና ከድካሙ ብዛት የተነሳ አዲስ እራፊ ጨርቅ አምጥታ ፊቱን አደፈችለት፣ ጠረገችለት። በዚህ ጊዜ የጌታ ኢየሱስ ክርስቶስ ፊቱ ከጨርቁ ላይ ተሳለ ይላል። ይቺ ሴት በአዲስ እራፊ ፊቱን እንድታድፍለት የተደረገው ውለታዋን ባለመርሳት ውለታዋን ልትመልስ ነው። ለ12 ዓመታት ደም ሲፈሳት ይኖር ነበረ። ወደ ምድር አዋቂዎች እየሄደች እንዲያድኗት ጠይቃ ነበር። ግን እየባሰባት ከመሄድ በስተቀር አላዳኗትም። በኋላ ግን ጌታ ኢየሱስ ክርስቶስ በሰሜን እስራኤል በገሊላ እየተዘዋወረ በሚያስተምርበት ጊዜ ያድናል ሲሏት ሰምታ ብዙ ሕዝብ ይከተለው ነበረና እየተጋፋች በኋላ ወዳ ጨርቁን ዘርፍ የልብሱን ዘርፍ ስትይዝ 12 ዓመት ሙሉ ሲፈስ የነበረ ደም ቆመላት፣ ዳነች። በዚህ ምክንያት ውለታዋን ለመመለስ ስትል የጌታ ኢየሱስ ክርስቶስን ፊት በልብስ አደፈችለት። ከልብሱ ላይ የጌታ ስዕል ተሳለ። በዚህ ጊዜ ታምራት እንደ ታምራት ቆጥረው ከቤቷ አስገብታ አስቀመጠችው በክብር። ያንን እያዩ የታመሙ ሰዎች በተለይ መናፍስት ያሉባቸው ይድኑ ነበረ ይላል። የሮማው ንጉሠ ነገሥት በጊዜ የነበረው ጢባርዮስ እንደሚያድን ሲሰማ ወታደሮች ልኮ የእሱ ግዛት ነበር ይሄ መሬት፣ አስወሰደው ወደ ሮማ። ከዚያ በኋላ እቤቱ በክብር ሲቀበለው እሱም በቤቱ እንከን ነበረበትና መናፍስት ሁሉ ወጡለት፣ ቤተሰቡ ዳነ፣ ተፈወሰ ይለናል። እና እምነት ካለ እንኳን ሌላውና ረቂቁ አካል ስዕሉ የሚታየው ግዙፍ ሁሉ ያድናል። አሁን ችግሩ የእምነት ጉዳይ ነው። ንጉሠ ነገሥቱ አምኖ ከሮማ ልኮ እዚህ ሲያስወስደውና ሲድንበት፣ እኛ ግን አጠገቡ ቁመን እንጃ እንግዲህ እና ወደ ልባችን እንመለስ፣ ለሁሉም ነገር ልብ እንግዛ። ይሄ ስድስተኛ ምዕራፍ ነው። ወደሚቀጥለው ወደ ሰባተኛው ምዕራፍ እንሄዳለን።
የዓለም መድኃኒት በዚህ ተንገላታ ቀራንዮ ምድረ ጎልጎታ ምድረ ቀራንዮ ምድረ ጎልጎታ መድኃኒት ክርስቶስ በዚህ ተንገላታ የዓለም መድኃኒት በዚህ ተንገላታ መስክሪ አንቺ ምድር ውዲቷ ስፍራ መስክሪ አንቺ ምድር ውዲቷ ስፍራ መድኃኒት ክርስቶስ ያየብሽ መከራ መድኃኒት ክርስቶስ ያየብሽ መከራ ደሙ እንደ ውሃ ሲወርድ በመስቀሉ ላይ ደሙ እንደ ውሃ ሲወርድ በመስቀሉ ላይ መከራ ሲቀበል በዚች ምድር ላይ መከራ ሲቀበል በዚች ምድር ላይ ምድረ ቀራንዮ ምድረ ጎልጎታ ምድረ ቀራንዮ ምድረ ጎልጎታ መድኃኒት ክርስቶስ በዚህ ተንገላታ የዓለም መድኃኒት በዚህ ተንገላታ እጆቹና እግሮቹ በችንካር ተመተው እጆቹና እግሮቹ በችንካር ተመተው ይቅርታን አድርጎ ለዚች ኃጢአታቸው ይቅርታን አድርጎ ለዚች ኃጢአታቸው ሁሉም ማድረግ ሲችል ስልጣን ሲኖረው፣ ሁሉም ማድረግ ሲችል ስልጣን ሲኖረው፣ በቀራንዮ መስቀል ፍቅር አዋለው፣ በቀራንዮ መስቀል ፍቅር አዋለው። ምድረ ቀራንዮ፣ ምድረ ጎልጎታ፣ ምድረ ቀራንዮ፣ ምድረ ጎልጎታ፣ መድኃኒት ክርስቶስ በዚህ ተንገላታ፣ የዓለም መድኃኒት በዚህ ተንገላታ፣ መከራ በተራ ሲፈራረቅበት፣ መከራ በተራ።
አሁን ያለንበት ሰባተኛው ምዕራፈ መስቀል ይባላል። እዚህ ላይ ጌታ ኢየሱስ ክርስቶስ ለሁለተኛ ጊዜ መስቀሉን እንደያዘ የወደቀበት ቦታ ነው። ከዚህ በኋላ ስምንተኛው ምዕራፍ ይገኛል። ከዚህ ቀጥሎ ስምንተኛው ምዕራፍ ላይ የኢትዮጵያ መንበረ ጵጵስና ይገኛል። እዚህ ቦታ ላይ ብዙ የኢየሩሳሌም ሴቶች በኋላው እየተከተሉ ያለቅሱለት ነበርና ዞር ብሎ ተመልክቶ አይቶ የኢየሩሳሌም ቆናጅት ለእኔ አታልቅሱ፣ ለራሳችሁና ለልጆቻችሁ አልቅሱ። ተራራው ተንዶ በተጫነን መሬቱ ተከፍቶ በዋጠን የምትሉበት ጊዜ የመከራ ጊዜ የመከራ ዘመን ይመጣልና፣ ስለዚህ ለእኔ አታልቅሱ፣ ለራሳችሁና ለልጆቻችሁ አልቅሱ ብሎ የተናገረበት ቦታ ነው። ስምንተኛው ምዕራፍ ስምንተኛው ምዕራፍ ነው። ከስምንተኛው ምዕራፍ ላይ የእኛ መንበረ ጵጵስና ይገኛል። ከዚህ ጀምሮ ያለው ወደ ላይ የመንበረ ጵጵስናው ዘርፍ ነው። ይዞታውም በኢትዮጵያውያን ነበረ። አልፎ አልፎ ግን በሌሎች በቁልፍ ተይዟል እና ይሄ ትልቁ የኢትዮጵያ መንበረ ጵጵስና ነው። በስምንተኛው ምዕራፍ ላይ ነው የሚገኝ ማለት ነው።
በጲላጦስ ፊት ኢየሱስ አምላከ ምሕረት ስብሐት ለከ። ያንተ መንገድ ሁልጊዜ
ዳርና ዳር ዳርና ዳር ያዙ እንደዚህ በቃ በሰልፍ ያላ ጠጋ ጠጋ በቃ ልክ እንደዚህ ነው መሄድ ያለበት።
አለብህና ከጥንት የአዳም ቃል ኪዳን ይዘህ ጲላጦስ ያስደንቃል አምላክ ያንተ ስራ። ሃሌሉያ እንደ ተራ ሰው ከሰው በጲላጦስ ፊት አቁመው ሲሉ በአንድነት አይሁድ ስቀለው ስቀለው ያስቻለ ምን ትዕግስት ነው? በምትመጣ ጊዜ ለፍርድ በመጨረሻዋ ዕለት በግርማ መንግሥት
ወደፊት እየሄድን ሁላችንም። አሁን በእርጋታ አንቸኩል፣ ቀስ እያለ።
የዓለም
አንተ ለመሰቀል ስህተት አበቃ ለሞት ቸሩ አባት ሔዋን ስህተት አበቃ ለሞት ቸሩ አባት ንጹሕ ክርስቶስ ሆንክ ለኛ ብለህ ስለኛ መስቀላ
አክሊል ደፍተው ጎንህ አልፋ ስትል ታላቅ በደል አሞትና ልብሽ በሐዘን ተወግሮ ቆስሎ ከመስቀሉ አውርደው ዮሴፍ ኒቆዲሞስ ገነዘውት ያለቀሽው የእንባሽ ብዛት ይጠብልን የእኛን ኃጢአት። ያለቀሽው የእንባሽ ብዛት ይጠብልን የእኛን ኃጢአት። ሲተኛ ብሎ ልጅሽ ተሰቅሎ በጎልጎታ ተንገላታ ተንገላታ ተጠማ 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 ሆምጣጤ ቢጠጣ ድንግል አልቻለች እያየች ሲንገላታ ጎልጎታ መድኃኒት በዚህ ተንገላታ በጎልጎታ ተንገላታ ተንገላታ ተጠማሁ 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 ሲላቸው ሆምጣጤ አመጡለት እንዲጠጣ ብለው ድንግል ቻለች እንባዋን ልትገታ እያየች በመስቀል ሲንገላታ። ፍቅር ሰሃቦ ለወልድ ኃያል መንበሮ፣ ፍቅር ሰሃቦ ለወልድ ኃያል መንበሮ።
ምድር ይስሕብ ኩሎ ኀቤ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ አረጋዊ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ የውጭ ጉዳይ ኃላፊ እና የቅዱስ ሲኖዶስ አባል፣ ክቡር አቶ ረታ አለሙ በእስራኤል የኢትዮጵያ አምባሳደር፣ ክቡራን አበው የተከበሩ መጋቢ አባ ዘበአማን ሳሙኤል፣ ክቡራን አበው መነኮሳት በተለያየ ስፍራ ከየአህጉራተ ዓለሙ የመጣችው የገዳማት እና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ከሩቅም ከቅርብም የመጣችው የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን ከረማችሁ?
ልዑለ ባሕርይ አምላካችን ሁላችንንም በቸርነቱ ጠብቆ ጠብቆ እነሆ ለዛሬይቱ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከልዕልና ወደ ትሕትና መጥቶ ለእኛ ለሰው ልጆች ፍቅሩን የገለጸበትን ዕለት ስላደረሰን ስላደረሳችሁ ክብር ምስጋና ይግባው።